ይሄ እጄ ህይወት የሚያገኘው እዚህ አካል ጋር ሲሆን immediately እጄ ቢነሳ ከሰውነቴ ላይ ከሰውነት ቢነሳ በስብሶ ነው የሚቀረው። ለምን? ህይወት የሚያገኘው እዚሁ አካል ውስጥ ሲሆን። አንዳንድ ክርስቲያኖች ህብረት አያስፈልገንም ብለን በማወቅም ይሁን ባለማወቅ ቤተ ክርስቲያን ካለመሄዳችን የተነሳ መንፈሳዊ ህይወታችን ሞቷል። ድካም ውስጥ እንኳ ሆናችሁ ከውጭ ቤት ይሻላል። ድካም ውስጥ እንኳ ሆናችሁ ከውጭ ቤተ ክርስቲያን ይሻላል። የሚቀበላችሁ ጌታ አለ። ሰው ሊሰብራችሁ ይችላል። የሚቀበላችሁ ግን ጌታ አለ። ጌታን እያያችሁ መቀመጥ አለባችሁ። ሸክማችሁ የከበደ ወደ እኔ ኑ፣ እኔም አሳርፋችኋል። አያችሁ፣ ከነ ሸክም እንጂ የምንመጣው ሸክም አራግፈን አይደለም የምንመጣው። ድካም እንኳ ቢኖርብን ኑ ወደ ጌታ፣ እናንተ ሸክም የከበዳችሁ ወደ እኔ ኑ ነው ያለው። ከነ ሸክማችሁ፣ ከነ ችግራችሁ፣ ከነ ኃጢአታችሁ ኑ። ሸክማችሁን፣ ኃጢአታችሁን፣ ድካማችሁን የሚያራግፍ ጌታ አለ፣ የሚያሳርፍ ጌታ አለ። የት ይደርሳሉ የተባሉ የእግዚአብሔር ሰዎች በትዕቢት ምክንያት ከመንፈሳዊ ሕይወታቸው ጎድለዋል። በትዕቢት ምክንያት favor ኣቸው ተወስዷል። በትዕቢት ምክንያት ብዙ ነገሮቻቸውን አጥተዋል። በትዕቢት ምክንያት። ትዕቢት እጅግ በጣም አደገኛ ነገር ነው። በቅጽበት ነገሮቻችሁን ከሚያጠፉ ነገሮች አንዱ ትዕቢት ነው። ሰላም ሰላም፣ የተወደዳችሁ የጌታ ቤተሰቦች፣ በተለያየ የዓለም ክልል ሆናችሁ ይህንን መንፈሳዊ ቻናል የምትከታተሉ ወዳጆች፣ አባቶች፣ ወጣቶች፣ እህቶች፣ ወንድሞች ሰላምና ጸጋ ለእናንተ ይሁን እያልኳችሁ እኔ ወንድማችሁ አሌክሳንደር ደግሞ በሌላ አዲስ መልእክት ወደ እናንተ መጥቻለሁ ማለት ነው። በምለቀው ትምህርት ብዙ ሰዎች እየተባረኩ ነው። እናንተም መባረክ አለባችሁ። በሚቀጥሉ ትምህርቶች እንድትባረኩ subscribe ማለት እንዳትረሱ። ይህንን videos እየሰማችሁ ያላችሁ ደግሞ አዎ አንቺ፣ አዎ አንተ ወንድሜ like ብለህ ጀምር። Like አይጎዳችሁም፣ ለሌሎች እንዲደርስ ነው። ስለዚህ like ብላችሁ ጀምሩ። ሀሳቦቻችሁን ደግሞ በ comment አስቀምጡ። ክብር ለእግዚአብሔር ይሁን። ዛሬ የማወራችሁ መንፈሳዊ ሕይወታችሁን የሚገድሉ አራት ነገሮችን ነው። ብዙ ሰው መንፈሳዊ ነገር ላይ አይጠነቀቅም። በደንብ ስሙ። ለሕይወታችሁ እንደምትጠነቀቁ፣ ለምድራዊ ኑሯችሁ እንደምትጠነቀቁ ሁሉ ለዋናው ለመንፈሳዊ ነገር መጠንቀቅ አለባችሁ። ስለዚህ መንፈሳዊ ነገራችሁን የሚገድሉ አራት ነገሮችን አሁን ሳወራችሁ በትዕግስት እስከ መጨረሻ እንድትሰሙ ፈልጋለሁ። እነዚህን ነገሮች ከሕይወታችሁ ላይ ካስወገዳችሁ እመኑኝ በነፃነት ታድጋላችሁ። ከእግዚአብሔር ጋር በነፃነት ህብረት ታደርጋላችሁ። እናንተ ለሌሎች መትረፍ ትጀምራላችሁ። አይደለም እናንተ በመንፈሳዊ ነገር ልትሞቱ ይቅርና እነዚህን አራቱ ነገሮችን ካስወገዳችሁ ከሕይወታችሁ ላይ ለሌሎች መትረፍ ትጀምራላችሁ። ክብር ለእግዚአብሔር ይሁን። በመንፈሳዊ ነገር ማደግ የማይፈልግ ማንም የለም። ከእግዚአብሔር ጋር ህብረት ማድረግ የማይፈልግ ማንም የለም። ሕይወቱን በጣም በተሻለ የሕይወት ስርዓት ውስጥ መኖር የማይፈልግ ማንም የለም። ነገር ግን ፍላጎት ብቻ ሆኖ ከተቀመጠ እድገት እኛ ላይ ሊመጣ ስለማይችል እድገታችሁ እንዲጨምር ወይም የነበረባችሁ ረሃብ፣ የነበረባችሁ መንፈሳዊ ረሃብ፣ የነበረባችሁ መንፈሳዊ ረሃብ ጥማት ከእግዚአብሔር ጋር ህብረት ማድረግ ሊሆን ይችላል። ያ ወዴት ሄደ ካላችሁ ዛሬ እነዚህን ነገሮች ከህይወታችሁ ላይ ካስወገዳችሁ ማደግ ትችላላችሁ ማለት ነው። ከምንም ነገር በላይ መጠንቀቅ ያለባችሁ መንፈሳዊ ነገር ላይ ባላችሁ ጉዳይ ነው። መንፈሳዊ ነገራችሁ ከተመታ ሁሉ ነገራችሁ ይመታል። አብዛኛው ሰው ልንገራችሁ፣ መንፈሳዊ ዓለም ላይ ጉዳዮቻችሁ ነው የሚያዘው ቀድሞ። መንፈሳዊ ዓለም ላይ ጠንካራ ከሆናችሁ የሚታየው ዓለም ላይ ጠንካራ ናችሁ። መንፈሳዊ ዓለም ላይ ነገሮቻችሁ ከተያዘ የሚታየው ዓለም ላይ ይያዛል። ስለዚህ መንፈሳዊ ነገራችሁን የሚገድል ወይም መንፈሳዊ ሕይወታችሁን የሚገድል ብዬ ሳወራችሁ ቀለል አድርጋችሁ እንዳታዩ። በጣም ሩቅ ይሄዳሉ የተባሉ ክርስቲያኖች እጅግ በጣም ለሌሎች ይተርፋሉ፣ ለሌሎች በረከት ይሆናሉ፣ ለሌሎች ፈውስ ይሆናሉ ተብለው የሚጠበቁ ሰዎች በእነዚህ አራት ምክንያት መንፈሳዊ ሕይወታቸው ሞቷል። በእነዚህ አራት ምክንያት መንፈሳዊ ሕይወታቸው ሞቷል። ሩቅ መሄድ አልቻሉም። ጌታን ተቀብለው መጥተዋል። ነገር ግን መቀጠል ስላልቻሉ back አድርገዋል። እንባ ውስጥ ያሉ አሉ፣ ችግር ውስጥ ያሉ አሉ። እንዴት ከእግዚአብሔር ጋር ህብረት ማድረግ እንዳለባቸው አያውቁም። ይሄ ሁሉም የሆነው ለምን እንደሆነ ዛሬ እነግራችኋለሁ።
እነዚህን አራቱን ምክንያቶች ሳወራችሁ እመኑኝ፣ በትዕግስት ከሰማችሁ ከትላንትናው በተሻለ መንፈሳዊ ሕይወታችሁ መልካም ይሆናል። ከትላንት በተሻለ መንፈሳዊ ሕይወታችሁን ህብረት ማድረግ ትናፍቃላችሁ። ከእግዚአብሔር ጋር እንደ አባትና እንደ ልጅ መኖር ትጀምራላችሁ ማለት ነው። ክብር ለእግዚአብሔር ይሁን። መንፈሳዊ ሕይወታችሁን የሚገድሉ አራት ነገሮች። የመጀመሪያውና አንደኛው ነገር ለእግዚአብሔር ቃል ጊዜ አለመስጠት። በጣም ቀላል ይመስላል ሳወራችሁ፣ ነገር ግን በደንብ እንድታስተውሉ እፈልጋለሁ። መንፈሳዊ ሕይወታችሁን መንፈሳዊ ሕይወታችሁ እየሞተ የሚመጣው መቼ እንደሆነ ታውቃላችሁ? መጀመሪያ በቃል ተወልዳችኋል። ቃል መመገብ ያቆማችሁ ሰዓት መንፈሳዊ ሕይወታችሁ እየሞተ ይመጣል። ለእግዚአብሔር ቃል ጊዜ የማትሰጡ ከሆነ ጊዜ የምትሰጡት ለሌላ ጉዳይ ነው ማለት ነው። ስለዚህ ለምድራዊ ነገር፣ ለሚጠፋ ነገር ብቻ ከሆነ ጊዜ የሰጣችሁ ያላችሁት ለእግዚአብሔር ቃል ይኸውላችሁ፣ የእግዚአብሔር ቃል ለሁሉም ነገራችሁ ይጠቅማል። ለምድራዊም ነገራችሁም፣ ለመንፈሳዊ ነገራችሁም፣ ለሁሉም፣ ለጤናችሁም፣ ለሁሉም ነገር ይጠቅማል የእግዚአብሔር ቃል። ለእግዚአብሔር ቃል ጊዜ መስጠት አቆማችሁ ማለት መንፈሳዊ ዓለም ላይ እየሞታችሁ ነው ማለት ነው። ምን ማለት እንደሆነ ልንገራችሁ። ሰውነታችንን በጤንነት ለማስቀጠል ግዴታ ምግብ መመገብ አለብን። ቁርስ ጠዋት ስንነሳ እንበላለን፣ ምሳ እንበላለን፣ አንዳንዶች መክሰስ፣ አንዳንዶች እራት። በቀን አንዴ የምንበላ ሰዎች ስጋችንን የምናስቀጥለው በምንመገበው ምግብ ነው። ልክ እንደዚሁ ሰውነታችን ምግብ ካልተመገበ ሴሎቻችን እንደሚደክሙ፣ ሰውነቶቻችን እንደሚደክሙ፣ ልክ እንደዛ መንፈሳዊ ነገር ላይ፣ መንፈሳዊ ዓለም ላይ መንፈሳዊ ነገሮቻችሁ ብርቱ የሆነው፣ መንፈሳዊ ነገሮቻችሁ ብርቱ የሆነው በምትመገቡት የእግዚአብሔር ቃል ነው። የእግዚአብሔርን ቃል የማትመገቡ ከሆነ፣ ከእግዚአብሔር ቃል ጋር ህብረት የማታደርጉ ከሆነ ምግብ እየቀነሳችሁ ነው ከመንፈሳችሁ። መንፈሳችሁ የእግዚአብሔርን ቃል ካልተመገበ፣ ነፍሳችሁ የእግዚአብሔርን ቃል ካልተመገበ መንፈሳዊ ዓለም ላይ ወይም መንፈሳዊ ህይወታችሁ እየሞተ ነው የሚመጣ። መንፈሳዊ ህይወትን ማስቀጠል የምትፈልጉ ከሆነ የእግዚአብሔርን ቃል መሞላት አለባችሁ። ጠዋት ተነስታችሁ 5 ደቂቃ የሚሆን አንድ ምዕራፍ አንብቡት። አንድ ቁጥርም ቢሆን አሰላስሉት። ከዛስ ቀጣይ 10 ደቂቃ ይሆናል። Next 30፣ ከዛ 40 ያላችሁ ታሳድጋላችሁ መንፈሳዊ ልምምዳችሁ። የእግዚአብሔር ቃልን እየተሞላችሁ ነው ማለት፣ የእግዚአብሔርን ቃል እየተሞላችሁ ነው ማለት መንፈሳችሁ እየፈረጠመ ነው ማለት ነው። የእግዚአብሔርን ቃል እየተሞላችሁ ደግሞ የማትሄዱ ከሆነ መንፈሳችሁ ደግሞ በዛው ልክ ደግሞ እየከሳ ነው ማለት ነው። መንፈሳዊ ዓለም ላይ መንፈሳችሁ ይፈረጥማል። መንፈሳችሁ ሊፈረጥም፣ መንፈሳችሁ ሊከሳ ይችላል። የእግዚአብሔርን ቃል በተሞላችሁ ቁጥር መንፈሳችሁ bubble ያደርጋል፣ መንፈሳችሁ ይፈረጥማል። ለምን? የእግዚአብሔርን ቃል የተሞላችሁትን ከሰው ጋር ስታወሩ ሊሆን ይችላል፣ መንፈሳዊ ውጊያ ላይ ሊሆን ይችላል፣ ስታገለግሉ ሊሆን ይችላል። ከዚህ በፊት የተሞላችሁትን ነው የምታወጡት። ስለዚህ ይቀመጣል፣ ይፈረጥማል መንፈሳችሁ። ስለዚህ ሩቅ የምትሄዱት የምትቀጥሉት በእግዚአብሔር ቃል ሙላት ነው። ስለዚህ በግላችሁ መጽሐፍ ቅዱስ ማንበብ፣ በግላችሁ ከእግዚአብሔር ቃል ጋር ህብረት የማታደርጉ ከሆነ የመጀመሪያው ነገር መንፈሳዊ ህይወታችሁ እየሞተ ነው ወዳጆቼ። አንድ ትልቅ ሚስጥር ልንገራችሁ። እንደ እግዚአብሔር ቃል ሰውን የሚለውጥ ምንም ነገር የለም። እንደ እግዚአብሔር ቃል ሰውን የሚያጽናና ምንም ነገር የለም። እንደ እግዚአብሔር ቃል ሰውን ወደ እግዚአብሔር የሚያቀርብ ምንም ነገር የለም። ሰውን እንዲጸልይ የሚያደርግ፣ ሰው እንዲቀደስ የሚያደርግ፣ ሰው እግዚአብሔርን እንዲፈልግ የሚያደርግ የእግዚአብሔር ቃል ነው። ስለዚህ የእግዚአብሔርን ቃል እየተሞላችሁ የማትሄዱ ከሆነ፣ ከእግዚአብሔር ቃል ጋር ህብረት የማታደርጉ ከሆነ መንፈሳዊ ህይወታችሁ እየሞተ ነው። ለምን? ስለ እግዚአብሔር የሚያስተምረን፣ ስለ እግዚአብሔር የሚነግረንን ቃል እማናቅ ከሆነ፣ ስለ መንፈሳዊ ነገር የሚነግረንን የእግዚአብሔርን ቃል እማናጠና ከሆነ እንዴት መንፈሳዊ ሰው ልንሆን እንችላለን? ስለዚህ መንፈሳዊ ዓለም ላይ ነገሮቻችሁ የሚፈረጥመው የእግዚአብሔርን ቃል ስትሞሉ ነው። ጌታ ኢየሱስ በእስራኤል ሀገር ምድር ላይ ሲመላለስ 75% የሚጠጋ ትምህርትን ያስተማር፣ ሕይወታቸውን የሚቀይር ትምህርትን ያስተማር። ለምን? በእግዚአብሔር ቃል ውስጥ የሚካፈሉት መንፈስ እነሱን ይቀይራቸዋል። እግዚአብሔርን እንዲፈልጉ፣ እውነተኛ ክርስትና ሕይወት እንዲኖር ያደርጋቸዋል። ክብር ለእግዚአብሔር ይሁን። እግዚአብሔርን ለመምሰል ራስን አሰልጥን፣ አስለምድ። ራስን እግዚአብሔርን መምሰል ራስን አስለምድ ወይም አሰልጥን። እውነተኛ መንፈሳዊ ሕይወትን ለመለማመድ ራስን አሰልጥን። እንዴት? በእግዚአብሔር ቃል፣ በጸሎት እግዚአብሔርን መምሰል። በሌላ በኩል የውስጥ ሰውነታችሁ በኃይል እንዲጠነክሩ ይላል ጳውሎስ። ክርስቶስን በልባችሁ በእምነት እንዲኖር። አያችሁ፣ የውስጥ ሰውነታችሁ የሚጠነክረው በእግዚአብሔር ቃል ነው። በእግዚአብሔር ቃል ነው የሚጠነክረው። ስለዚህ መንፈሳዊ ሕይወታችሁ እንዳይሞት ከፈለጋችሁ ጠዋት ተነስታችሁ አንብቡ፣ ጸልዩ። 2 ደቂቃም ቢሆን ጸልዩ። ጠዋት ተነስታችሁ 10 ደቂቃም ቢሆን አንብቡ። ያቺ ህብረት ታድጋለች። ነገር ግን ጥቂቷን ካልጀመራችሁ ሊያድግ ስለማይችል አሁን ጀምሩ። አሁን ከማስተምረው ትምህርት በኋላ፣ ይህን ከሰማችሁ በኋላ ጀምሩ። ከዛስ ያንን ስታደርጉ እያደገ ይመጣል። 2 ቀን፣ 3 ቀን፣ 4 ቀን እያደገ ይመጣና life style ይሆንላችኋል። ያኔ መንፈሳዊ ነገር አይከብዳችሁ፣ አትሞቱ። ስለዚህ መንፈሳዊ ሕይወታችሁን የሚገድለው አንደኛው ነገር ለእግዚአብሔር ቃል ጊዜ የሰጣችሁ ካልሆነ እየሞታችሁ ነው። መንፈሳዊ ሕይወታችሁን ይገድላል ማለት ነው። ስለዚህ ጊዜ መስጠት ጀምሩ ከዚህ ቀን በኋላ። ሁለተኛው ደግሞ መንፈሳዊ ሕይወታችሁን የሚገድለው ሁለተኛው ነገር ህብረት ማቆም ነው፣ ወይም ቤተ ክርስቲያን አለመሄድ። አብዛኛው ክርስቲያን ማለት ይቻላል፣ አብዛኛው ክርስቲያን እኔ በግሌ ከእግዚአብሔር ጋር ህብረት አደርጋለሁ፣ ቤተ ክርስቲያን ስለሄድኩ አይደለም በሚል ብዙ ክርስቲያን ጠፍቷል። ብዙ ክርስቲያን ለምን? ህብረት ውስጥ ያለን ኃይል ስለማያውቅ፣ በ church ውስጥ እግዚአብሔር የሚለቀውን ህይወትና በረከት መካፈል አይችሉም የማይመጡ ክርስቲያኖች። እውነት ነው፣ በግላችሁ ህብረት ታደርጋላችሁ። በግላችሁ እኮ ህብረት የምታደርጉት ለወንድሞች ህብረት እኮ ስለምትጠቅሙ ነው። በግላችሁ እኮ ህብረት የምታደርጉት ለእህታችሁ ወይም ለወንድማችሁ ስለምትጠቅሙ እኮ ነው እንጂ በግላችሁ በቃ አንብባችሁ ጸልያችሁ እንድትሄዱ አይደለም። የተካፈላችሁትን ጸጋ እንድታካፍሉ ነው ቤተክርስቲያን መጥታችሁ እንጂ አንዳንድ ሰው በግሌ እንጂ በቃ እኔ ቤተክርስቲያን ስለሄድኩ አይደለም ይላሉ። No, please። እንደዛ እያሉ የጠፉ ብዙ ወዳጆች አውቃለሁ። ብዙ ሰዎችን አውቃለሁ። Church ስለሄድኩ አይደለም በሚል ብዙ ሰዎች ከቤተ ክርስቲያን ጠፍቷል። መንፈሳዊ ህይወታቸው ሞቷል። ህብረት ውስጥ እግዚአብሔር ያዘጋጀው ትልቅ በረከት አለ። እግዚአብሔር በክርስቶስ ኢየሱስ አማኞችን ከጠራ በኋላ ተሰብስበው ጸጋን እንዲካፈሉ የእግዚአብሔር ፕሮግራም ነው። አንድ ሰው ክርስቲያን ሲሆን፣ ሁለት፣ ሶስት፣ አራት ስንሆን ቤተ ክርስቲያን ወይም የክርስቲያኖች ስብስብ፣ የክርስቲያኖች ቤት ተብሎ ይጠራል። አንድ ሰው ክርስቲያን ሲሆን፣ ሁለት፣ ሶስት፣ አራት ሲሆን ቤተ ክርስቲያን ይሆናል ወይም የክርስቲያን ስብስብ ይሆናል። ስለዚህ ቤተ ክርስቲያን የቅዱሳን ስብስብ ናት። ስለዚህ ከዛ ህብረት ወጣችሁ ማለት እዛ ህብረት ውስጥ የሚለቀቅ ጸጋ፣ በዛ ህብረት ውስጥ የሚለቀቅ መንፈስን መካፈል አትችሉም። By the way፣ ለቤተ ክርስቲያን ብቻ የሚለቀቅ ጸጋ አለ። ዳዊት ሲናገር እንደዚህ አለ፣ ወንድሞች በህብረት ቢቀመጡ መልካም ነው። ለምን? እግዚአብሔር በዛ በረከትና ህይወትን አዟል። በምን ውስጥ? በህብረት ውስጥ። እኛስ አንዳንዶቻችን ህብረት አንፈልግም፣ ከህብረት እየወጣን ነው። የምሬን ነው የምላችሁ። አንዳንዶች በጣም ትህትና የተሞላ ቃል ይመስላል። ዋናው church ስለሄድኩ አይደለም፣ ዋናው በግሌ ነው ይላል አንዳንድ ሰው። መሄድ እየቻለ፣ ቤተ ክርስቲያን ህብረት ማድረግ እየቻለ አልሄድም ዋናው በግል ነው ብለው የቀሩ ሰዎች የሉም። ከመንፈሳዊ ህይወታቸው መንፈሳዊ ህይወታቸው ሞቷል። ለምን? ህብረት ውስጥ የምትሰሩበት ነው። ህብረት ውስጥ የምታድጉበት ነው። ህብረት ውስጥ መንፈሳዊ ህይወታችሁ የሚቀየርበት፣ ቤተ ክርስቲያኑ ነገሮቻችሁ የሚቀየሩት። ክብር ለእግዚአብሔር። መጽሐፍ ቅዱስ ዕብራውያን 10 ቁጥር 25 ላይ እንደዚህ ይላል፣ አንዳንዶች እንደተዉት መሰባሰባችሁን አትተዉ ይላል። መሰባሰባችሁን እንዳትተዉ ይላል። አንዳንዶች ትተውታል ህብረትን። ጳውሎስ ለዕብራውያን ሰዎች ሲጽፍ፣ ምክንያቱም የዕብራውያን ጸሐፊ ጳውሎስ ነው ብዬ ስለማምን እኔ፣ መሰባሰባችሁን እንዳትተው፣ አንዳንዶች እንደተዉት ትተውታል አንዳንዶች። ከዚህም የተነሳ Back እያደረጉ ነው አንዳንዶች የዕብራውያን ቤተክርስቲያን የዕብራውያን ቅዱሳን back እያደረጉ ነበር። ለምን? መሰረት ላይ የተመሰረቱት መሰረት ላይ miss አድርገዋል። ስለዚህ ህብረት ውስጥ እግዚአብሔር የሚያዘው በረከትና ሕይወት አለ። በህብረት ውስጥ በአምልኮ አንድ ላይ ስትፈሱ፣ እንደገና ደግሞ የእግዚአብሔርን ቃል መንፈስና ጸጋን ስትካፈሉ በህብረት ውስጥ የሚለቀቅላችሁ ኃይል እኮ አለ። ከወንድማችሁ የሚመጣ መገለጥ እናንተን ይሰራል። ከእናንተ የሚወጣ መገለጥ ደግሞ ወንድማችሁን ይሰራል። ከእህታችሁ የሚወጣው መገለጥ እናንተን ይሰራል። ከእናንተ የሚወጣ መገለጥ ደግሞ እህታችሁን ይሰራል። ስለዚህ በህብረት ውስጥ እግዚአብሔር እኛ በህብረት ውስጥ ቅዱሳን እንድንሰበሰብ ይፈልጋል። እኛስ ከህብረት እንወጣለን። ከዛስ መንፈሳዊ ህይወታችን ነው የሚሞተው። ህብረት ያቋረጣችሁ ሰዓት፣ የወንድሞችን ህብረት ወይም ከቤተ ክርስቲያን ያቋረጣችሁ ሰዓት፣ እመኑኝ ቀለል አድርገው እንደሚያወሩት ዋናው በግል ነው እንደሚሉት እንዳይመስላችሁ። ብዙ ሰው ጠፍቷል እንደዛ እያለ ብዙ ሰው። ሐዋርያው ጳውሎስ ምን አለው ታውቃላችሁ? ዓይን ከእንግዲህ ወዲህ እኔ አልፈልግም ከሰውነት አካል እወጣለሁ ብትል ማን ነው የሚጎዳው? እጅ ከዚህ በኋላ እኔ የሰውነት አካል ውስጥ አልሆንም እወጣለሁ ቢል ማን ነው የሚጎዳው? ስለዚህ ሁሉም ሰውነታችን አካሎች፣ ብልቶች አገልግሎታቸው ለጋራ ጥቅም ነው። እጅ የራሱ ጥቅም አለው፣ ዓይን የራሱ ጥቅም አለው፣ ጆሮ የራሱ ጥቅም አለው። ግን ለአንድ ዓላማ አንድ አካል ይዘን ነው የምንቀጥለው። ይሄ እጄ ህይወት የሚያገኘው እዚህ አካል ጋር ሲሆን immediately እጄ ቢነሳ ከሰውነት ላይ ከሰውነት ቢነሳ በስብሶ ነው የሚቀረው። ለምን? ህይወት የሚያገኘው እዚሁ አካል ውስጥ ሲሆን። አንዳንድ ክርስቲያኖች ህብረት አያስፈልገንም ብለን በማወቅም ይሁን ባለማወቅ ቤተ ክርስቲያን ካለመሄዳችን የተነሳ መንፈሳዊ ህይወታችን ሞቷል። ይቺ ጣት ከዚህ ከአካሌ ላይ ብትነሳ በስብሳ ትጠፋለች። ህይወት የምታገኘው ግን በቦታዋ ስትሆን። ልክ እንደዚሁ ቤተ ክርስቲያን ውስጥ የተሰጠን ኃላፊነት አለ። በቤተ ክርስቲያን ውስጥ የምንካፈለው ህይወት አለ። ከአካል ውስጥ ህብረት ከምናደርግበት ውስጥ፣ መንፈስ ከምንካፈልበት ውስጥ፣ ጸጋን ከምንካፈል ህብረት ውስጥ ወጥተን መንፈሳዊ ህይወታችን ይሞታል እንጂ አንለመልምም። ስለዚህ ከህብረት መጉደል ከብዙ ነገር እንድንጎድል ያደርገናል ወዳጆች። ስለዚህ ህብረት ማድረግ እንዳታቆሙ፣ ቤተ ክርስቲያን መሄድ እንዳታቆሙ፣ በምንም አይነት ሁኔታ ውስጥ ብትሆኑ ህብረት ማድረግን እንዳታቆሙ። ደክሟችሁ እንኳ ቢሆን ሂዱ። ጌታ ኢየሱስ ሲናገር በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እንደዚህ አለ፣ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ። አያችሁ፣ ከነ ሸክም እንጂ የምንመጣው ሸክም አራግፈን አይደለም የምንመጣው። ድካም እንኳ ቢኖርብን ኑ ወደ ጌታ፣ እናንተ ሸክም የከበዳችሁ ወደ እኔ ኑ ነው ያለው። ከነ ሸክማችሁ፣ ከነ ችግራችሁ፣ ከነ ኃጢአታችሁ ኑ። ሸክማችሁን፣ ኃጢአታችሁን፣ ድካማችሁን የሚያራግፍ ጌታ አለ፣ የሚያሳርፍ ጌታ አለ። ስለዚህ ድካም ውስጥ እንኳ ብትሆኑ ወደ ቤተ ክርስቲያኑ ሂዱ። ድካም ውስጥ እንኳ ሆናችሁ ከውጭ ቤት ይሻላል። ድካም ውስጥ እንኳ ሆናችሁ ከውጭ ቤተ ክርስቲያን ይሻላል። የሚቀበላችሁ ጌታ አለ። ሰው ሊሰብራችሁ ይችላል። የሚቀበላችሁ ግን ጌታ አለ። ጌታን እያያችሁ መቀመጥ አለባችሁ። ስለዚህ መንፈሳዊ ሕይወታችሁን የሚገድለው ሁለተኛው ነገር ከህብረት መጉደል ነው፣ ወይም ከቤተ ክርስቲያን መጉደል፣ ቤተ ክርስቲያን አለመሄድ፣ ህብረት አለማድረግ መንፈሳዊ ሕይወታችሁን ይገድላል። ቀላል ሊመስል ይችላል፣ ግን ይገድላል። ክብር ለእግዚአብሔር። ይህንን ሁለተኛውንም ነገር ማስተካከል ይጠበቅባችኋል ወዳጆቼ። ሶስተኛው መንፈሳዊ ሕይወታችሁን የሚገድለው አለመጸለይ ነው። አለመጸለይ። የማይጸልይ ክርስቲያን መንፈስ ዓለም ላይ እየሰራ አይደለም፣ ያለ ስራ ነው ማለት ነው። የማይጸልይ ክርስቲያን መንፈስ ዓለም ላይ active አይደለም ማለት ነው። የማይጸልይ ክርስቲያን ከእግዚአብሔር ጋር ህብረት የማያደርግ ክርስቲያን ነው ማለት ነው። ህብረት እያደረጋችሁ ካልሆነ ደግሞ ህይወት ልትካፈሉ አትችሉም። ስለዚህ መንፈሳዊ ነገራችሁ ምን እያለ ነው? እየሞተ ነው ማለት ነው። ብዙ ነገር የምንቀበለው በጸሎት ነው። እግዚአብሔር ጋር ህብረት የምናደርገው በጸሎት ነው።
የማይታየው ዓለም ላይ ያሉ በረከቶች ሊሆኑ ይችላሉ። መንፈሳዊ መገለጦች ሊሆኑ ይችላሉ። እግዚአብሔር ያዘጋጀልን እያንዳንዱ ድንቅ ነገር ሊሆን ይችላል። የምንካፈለው በጸሎት ነው። በጸሎት ነው፣ ህብረት በማድረግ ነው። ስለዚህ ጸሎት እየጸለያችሁ አይደለም ማለት አለመጸለይ መንፈሳዊ ህይወታችሁን ይገድላል። አለመጸለይ መንፈሳዊ ህይወታችሁን ይገድላል። ጌታ ኢየሱስ ሐዋርያትን እንደዚህ አለ፣ ትጉና ጸልዩ። ጸልዩ ብቻ አይደለም፣ ትጉና ጸልዩ። ለምን? በጸሎት ውስጥ ያለ ሰው በስራ ውስጥ ነው። በጸሎት ውስጥ ያለ ሰው እግዚአብሔርን አይረሳም። በጸሎት ውስጥ ያለ ሰው እግዚአብሔር ቅርቡ ነው። ከእግዚአብሔር ጋር ህብረት ማድረግ ይችላል። ለምን? በጸሎት ውስጥ ራሱ ባለቤቱ እግዚአብሔር ይገለጥላቸዋል። ስለዚህ አለመጸለይ መንፈሳዊ ህይወታችሁን ይገድላል ማለት ነው። አንድ ክርስቲያን ጌታን እንደተቀበለ መጀመሪያ ማድረግ ያለበት ከእግዚአብሔር ጋር ህብረት ማድረግ ነው። አዲስ ሊሆን ይችላል፣ አንድ ደቂቃም ይሁን ህብረት አድርጉ ከእግዚአብሔር ጋር። ምክንያቱም እየጸለያችሁ አይደለም ማለት ዝም ብላችኋል ማለት መንፈስ ዓለም ላይ activation ላይ የላችሁ፣ መንፈስ ዓለም ላይ የላችሁም ማለት ነው። ስለዚህ በጸሎት እግዚአብሔርን ህብረት የሚያደርግ ክርስቲያን active ነው። ሐዋርያት እንዴት ነበር ሲጸልዩ የነበሩት? ጌታ ኢየሱስ እንዴት ነበር መንገድ ሲያሳያቸው የነበሩት? ማየት እንችላለን። ስለዚህ ጸሎት ሰራተኛ እንድትሆኑ ነው የሚያደርጋችሁ። እየጸለያችሁ አይደለም ማለት ደግሞ እየሰራችሁ አይደለም። ካልሰራችሁ ደግሞ ፍሬ ስለሌለ መንፈሳዊ ህይወታችሁ already እየሞተ ነው ማለት ነው። ስለዚህ የጸሎት ክርስቲያን መሆን አለባችሁ። ስለ ጸሎት ያስተማርኳችሁ ብዙ ክፍሎች አሉ። By the way እዚሁ YouTube ላይ ማየት ትችላላችሁ። ብዙ ክፍሎች እጅግ በጣም ብዙዎች ተባርከዋል። ስለ ጸሎት ያስተማርኳችሁ ብዙ ክፍሎች አሉ፣ ገብታችሁ ማየት ትችላላችሁ። በጸሎት ድካም ውስጥ ያላችሁ፣ እንዴት ልጸልይ መጸለይ አልቻልኩም የምትሉ ሰዎች ብዙ ያስተማርኩት ትምህርት ስላለ ያንን ገብታችሁ ማየት ትችላላችሁ። ስለዚህ መጸለይ መጀመር አለባችሁ ማለት ነው። አራተኛውና የመጨረሻው መንፈሳዊ ህይወታችሁን የሚገድለው ትዕቢት ነው። አብዛኛው ክርስቲያን ማለት ይቻላል፣ ክርስቲያን ብቻ አይደለም፣ አገልግሎት ውስጥ ያለን እንኳን አብዛኛው ክርስቲያን የወደቁት ከትዕቢት የተነሳ ነው። ትዕቢት ውድቀትን ትቀድማለች ይላል መጽሐፈ ምሳሌ ላይ። Life ኣችን ላይ ትዕቢት አለ ማለት መንፈሳዊ ህይወታችን ሊቀጥል አይችልም። በአጭሩ እንቀጫለን። በገና የሚደረድረው መልአክ የወደቀው ሉሲፈር ማለት ነው። አስቀድሞ በገና ደርዳሪ ነበር፣ ለዙፋኑ ቅርብ ነበር። ነገር ግን ታበየ በልቡ፣ በልዑል እመሰላለሁ አለ፣ ከከዋክብቶች በላይ ከፍ እላለሁ አርጋለሁ አለ። እግዚአብሔርም ከውስጡ እሳትን ወሰደበት፣ ወደ ጥልቅም ወረወረው ይላል። ትዕቢት ያላችሁን ከፍታ እንዲወሰድባችሁ ያደርጋል። ትዕቢት ያላችሁን መንፈሳዊ ረሃብ እንዲወሰድባችሁ ያደርጋል። ትዕቢት ያላችሁን favor እንዲወሰድባችሁ ያደርጋል። ትዕቢት እናንተ ላይ ካለ ውድቀት ነው የምትቀድመው life ኣችሁ ላይ። ስለዚህ የብዙ ክርስቲያን መንፈሳዊ ሕይወትን የገደለው ምንድነው ካላችሁ አራተኛው ትዕቢት ነው። ትዕቢት ነው። መጽሐፍ ቅዱስ አንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ ምን እንደሚል ታውቃላችሁ? እግዚአብሔር ትዕቢተኞችን ይቃወማል ይላል፣ ለትሑታን ግን ጸጋን ይሰጣል ይላል። ጸጋ እንዲጨመርላችሁ የምትፈልጉ ከሆነ በአገልግሎታችሁ ላይ ጸጋ እንዲጨመርላችሁ፣ በትዳራችሁ ላይ ጸጋ እንዲጨመርላችሁ፣ በስራችሁ ላይ ጸጋ እንዲጨመርላችሁ የምትፈልጉ ከሆነ ትሑታን ሁኑ። በትህትና ውስጥ የሚለቀቅላችሁ ጸጋ አለ። መጽሐፍ ቅዱስ ላይ ሆዚያን የሚባል ንጉሥ እንደነበር ትንቢተ ኢሳይያስ ምዕራፍ 6 ላይ ታያላችሁ። ሆዚያን በሞተበት ዓመት ብሎ ነው የሚጀምረው ትንቢተ ኢሳይያስ ምዕራፍ 6 ላይ። ሆዚያን ግን እንዴት እንደሞተ መጽሐፍ ቅዱስን ስታጠኑ በልቡ ታበየ ይላል። የካህናትን ስራ መስራት አማረው። ንጉሥ ነው ግን ማጠኛውን ወስዶ ወደ መቅደስ ውስጥ ገባ ይላል። በልቡ ታበየ፣ ያለ ቦታው ገባ። ሆዚያም ተቀስፎ ሞተ ይላል። ስለዚህ አስቡ የነበረበትን መንፈሳዊ level፣ የወደቀው መልአክ የነበረበትን መንፈሳዊ level አስቡ። በትዕቢት ምክንያት ወደ ጨለማ ተወረወረ ማለት ነው። ስለዚህ አንዳንዶቻችን መንፈሳዊ ነገሮቻችን የሞተው ትዕቢት ውስጥ ስንገባ ነው።
እግዚአብሔር እየተጠቀመብህ ነው፣ ትሁት ሁን። እግዚአብሔር እየተጠቀመብሽ ነው፣ ትሁት ሁኚ። እግዚአብሔር እየሰራብሽ ነው፣ ትሁት ሁኚ። እግዚአብሔር በአንተ ሌሎችን እያነሳ ነው። እግዚአብሔር ከሆነ እኔን ተጠቅሞ አይደል እንዴ ከአመድ ያነሳ እንዳትል፣ እግዚአብሔር ረድቶሃል። እንደውም እግዚአብሔርን አመስግን። እኔን ተጠቅሞ እግዚአብሔር ሌሎችን አነሳ ብለህ እግዚአብሔርን አመስግን። በሌላው ላይ በኩራት አትናገር። ትዕቢት መንፈሳዊ እድገታችሁን ይመታል። መንፈሳዊ ሕይወታችሁን ይገድላል ትዕቢት። ስለዚህ ትዕቢትን ከእናንተ ማስወገድ አለባችሁ ማለት ነው። የት ይደርሳሉት የተባሉ የእግዚአብሔር ሰዎች በትዕቢት ምክንያት ከመንፈሳዊ ሕይወታቸው ጎድለዋል። በትዕቢት ምክንያት favor ኣቸው ተወስዷል። በትዕቢት ምክንያት ብዙ ነገሮቻቸውን አጥተዋል። በትዕቢት ምክንያት። ትዕቢት እጅግ በጣም አደገኛ ነገር ነው። በቅጽበት ነገሮቻችሁን ከሚያጠፉ ነገሮች አንዱ ትዕቢት ነው። ለትሑታን ደግሞ ጸጋን ይሰጣል እግዚአብሔር ይላል። ስለዚህ ልባችሁ እንዳይታበይ፣ ራሳችሁን በእግዚአብሔር ፊት አስገዙ። ራሳችሁን በክርስቲያኖች ፊት አስገዙ። እነዚህን አራቱን ነገሮች ከህይወታችሁ ላይ ከሻራችሁ እመኑኝ መንፈሳዊ ህይወታችሁ አይደለም ሊሞት ይበልጥ እያደገ ይሄዳል። መንፈሳዊ ህይወታችሁ በፍጹም ሊሞት አይችልም። ስለዚህ በእንደዚህ የእግዚአብሔርን ቃል አጥኑ፣ ጸልዩ፣ እንደገና ቤተ ክርስቲያን ሂዱ፣ ህብረት ማድረግ እንዳታቆሙ። አራተኛ ትሑታን ሁኑ። እነዚህ ነገሮችን ህይወታችሁ ላይ የምታደርጉ ከሆነ እመኑኝ መንፈሳዊ ህይወታችሁ በፍጹም ሊሞት አይችሉም። ይበልጥ ረሃብ ይገባባችኋል። ከእግዚአብሔር ጋር ይበልጥ ህብረት ታደርጋላችሁ። ለሌሎች እግዚአብሔር በረከት ያደርጋችኋል። ክብር ለእግዚአብሔር ይሁን። በሌላ ትምህርት እንገናኛለን። እወዳችኋለሁ። ተባረኩልኝ።